ኒውክለርን ቀላል አድርጋችሁ የምትመለከቱ ሰዎች ወደ አእምሯችሁ ተመለሱ ሲሉ የሩሲያው ፕሬዝደንት ተናገሩ። ሩሲያ የኒውክለር ጦርነት ቀውስ ቀላል ግምት ሊሰጠው እንደማይገባ ዓለም ትወቅልኝ ብላለች። ሞስኮ ዓለም የሚመጣውን ቀውስ በቀላሉ ልትመለከተው አይገባም ባይ ናት። ምዕራባውያን እንዲህ አይነቱን የጦርነት ነጋሪት ጉሰማ ሊቀንሱት እንደሚገባም በዘገባው ላይ ተመላክቷል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የኒውክለር ጦርነት አደጋው የከፋና ቀውሱ ሊታይ የሚችል ነው ብለውታል። ሊፈጠር የሚችለውን ቀውስ በቀላሉ አናየውም ይላሉ ሚኒስትሩ። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትርና መከላከያ ሚኒስትሮች በኪየቭ ጉብኝት ካደረጉ በኋላ አገራቸው ለዩክሬን ወታደራዊ ድጋፍ ማድረጓን እንደምትገፋበት ማረጋገጣቸው የፑቲንን ኃይሎች አበሳጭቷል። በዋሽንግተን የሞስኮ አምባሳደር ዩናይትድ ስቴትስ ወደ ዩክሬን የምታደርገውን የመሳሪያ ማስገባት ሂደት ማቆም እንዳለባት አሳስበዋል። ክሬምሊኖች ምዕራባውያን ለዩክሬን ድጋፍ ማድረጋቸው ጦርነቱን ያባብሰዋል እንጂ አያለዝበውም ባዮች ናቸው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደሚሉት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በእጅ አዙር ጦርነት ከሩሲያ ጋር እየተዋጋ ነው፣ በእጅ አዙርም ዩክሬንን እያስታጠቀ ነው ብለዋል። ላቭሮቭ ጦርነት ጦርነት ነው፣ ሌላ ትርጓሜ የለውም የሚል አይነት ሀሳባቸውን ለማጋራትም ሞክረዋል። ከዚሁ ከሩሲያና ዩክሬን ጦርነት ጉዳይ ሳንወጣ ሩሲያ በዩክሬን የባቡር ጣቢያን በአየር ደበደበች። ሩሲያ ትናንት ሰኞ አንድ የዩክሬን የባቡር ጣቢያን በአየር ደብድባለች ተብሏል። ይህም ከምዕራባውያን ለዩክሬን በገፍ እየጎረፉ የሚገኙ የጦር መሳሪያዎችን ሂደት ለማደናቀፍ ነው ተብሏል። ትናንት የአሜሪካ የውጭ ጉዳይ ሚኒስትር ከመከላከያ ሚኒስትሩ ጋር በመሆን ኪየቭ በመገኘት ከፕሬዝደንት ዘለንስኪ ጋር መነጋገራቸው አይዘነጋም። ሁለቱ የአሜሪካ ከፍተኛ ባለስልጣናት ሀገራቸው በአያሌው የጦር መሳሪያን ለዩክሬን መስጠቷን እንደምትቀጥል፣ ወታደሮቿንም እንደምታሰለጥን ቃል ገብተው ነበር። በትናንቱ የሩሲያ የባቡር ጣቢያ የአየር ጥቃት በትንሹ 5 ሰዎች ሲሞቱ 18 መቁሰላቸው ታውቋል። ጥቃቱ ያነጣጠረው ቪንቴሲያ ክልል በሚገኝ አንድ ባቡር ጣቢያ ላይ ነው። ባቡር ጣቢያው ከዩክሬን ለመውጣት እየሞከሩ ላሉ ዜጎችም ጭምር የሚያገለግል ነበር። ከዚህ ቀደም በተመሳሳይ ሩሲያ በክራማቶርስክ ባቡር ጣቢያ ላይ በወሰደችው የአየር ጥቃት 50 ሰላማዊ ዜጎችን ገድላለች መባሉ አይዘነጋም። በተያያዘ ዜና ማሪዮፖል ከተማ ግዙፉ የሶቪየት ዘመን የብረት ፋብሪካ ውስጥ ተጠልለው ያሉ ሰላማዊ ዜጎችን ለማስወጣት የተደረገው ሙከራ በድጋሚ ከሽፏል። ሞስኮ ይህን ለማሳካት በፋብሪካው አካባቢ ለአጭር ሰዓት የሚቆይ የተኩስ አቁም አውጃ የነበረ ሲሆን የዩክሬን ምክትል ጠቅላይ ሚኒስትር ግን ይህን አስተባብለዋል። በተያያዘ ዜና የአሜሪካ የመከላከያ ሚኒስትር ሎይድ ኦስትን አሜሪካ ሩሲያን የማዳከም ስራ ትሰራለች፣ ይህም ሩሲያ ለሌሎች ሀገሮች ዳግም ስጋት እስከማትሆን ድረስ ይቀጥላል ብለዋል። ሚኒስትሩ ይህን ያሉት ኪየቭን ጎብኝተው ወደ ፖላንድ ባቀኑበት ጊዜ ነው። አሜሪካ ለዩክሬን ተጨማሪ የ713 ሚሊዮን ዶላር እርዳታን ሰጥታለች። የቢቢሲ የጦር ጉዳዮች ተንታኝ ጋዜጠኛ ጆናታን ቢል እንደሚለው ይህ ሁኔታ አሜሪካ በጦርነቱ እጇን ለማስገባት እያደረገች ያለ ፍላጎቷን ያሳያል ብለዋል። በዋሽንግተን የሩሲያ አምባሳደር አሜሪካ ለዩክሬን የምትሰጠውን መጠነ ሰፊ ድጋፍ እንድታቆም የሚጠይቅ የዲፕሎማሲ ማስታወሻ መላካቸው ተዘግቧል። አሁን ቁልፏ የወደብ ከተማ ማሪዮፖል ሙሉ በሙሉ በሚባል ሁኔታ በሩሲያ ወታደሮች እጅ ወድቃለች። አጣብቂኝ ውስጥ የወደቁት የከተማዋ ነዋሪዎች ታዲያ በመጠለያ ውስጥ በአስጨናቂ ሁኔታ እንደሚቆዩ ዘጋቢዎች ከካምፑ ያመለጡና ወደ ሌላ ከተማ የተሻገሩ የዓይን እማኞችን በመጥቀስ ጽፈዋል። የ49 ዓመቱ ኦላሳንደር አንዱ ነው። የመጠለያ ጣቢያው ልክ በዓለም ጦርነቶች እንደነበሩት የማጎሪያ ካምፖች አይነት ነው ሲልም ተናግረዋል። የሩሲያ ወታደሮችም ለዩክሬን መከላከያ መረጃን ያቀብላሉ ብለው በጠረጠሯቸው ሰዎች ላይ እጅግ አሰቃቂ ተግባር እንደሚፈጽሙ አስረድተዋል። ሩሲያ አሁን ሙሉ በሙሉ ጦርነቱን ወደ ምስራቅ በማዞር በዶንባስ ክልል መጠነ ሰፊ ጥቃት እያካሄደች ነው። የሩሲያ ግብ የዩክሬን ምስራቃዊውን ክፍል ማለትም የዶንባስ ክልልን ሙሉ በሙሉ መቆጣጠር ነው። ይህ በእንዲህ እያለ ጦርነቱ በስፖርት ዘርፉም ጥላን አጥልቷል። ባለፈው ሳምንት የዌምበልደን ቴኒስ ውድድር አሰናጆች የቤላሩስና የሩሲያ ተወዳዳሪዎች በዚህ ውድድር እንዳይሳተፉ ውሳኔ አስተላልፈዋል። ይህ ውሳኔ ታዲያ ስፖርተኞቹ ከሩሲያ መንግስት ጋር ያላቸው ግንኙነት ሳይጠና የተወሰደ መሆኑ ብዙዎችን አነጋግሯል።
እልም ያለ የመድረክ ተውኔት ላይ ያለ የሚመስለው የዩክሬኑ መሪ ዘለንስኪ ወደ ገሃዱ ዓለም የሚቀሰቅሰው እንደጠፋ ይመስላል። ትላንት በእኛ በአበሻዎቹ አቆጣጠር ምሽቱን ዩክሬን ረጅም ርቀት ሚሳኤሏን ተጠቅማ የሩሲያን ምድር የረገጠ ጥቃትን ፈጽማለች። ጥቃቱ የተፈጸመው ከሩሲያ ዩክሬን ድንበር ከ60 እስከ 80 ኪሎ ሜትር ርቀት ላይ ሲሆን ከባድ ጉዳት ማስከተሉም ተዘግቧል። ታዲያ ይህንን ጥቃት ያዩ ምዕራቢያንም የማይታመን ነው። እውነት ሩሲያ ይህንን ጥቃት ኤስ 500ን ተጠቅማ ማክሸፍ ተስኗት አሊያስ ለማጥመድ ጥሩ እድልን ሰጣት በሚልም የራስ ምታቱ ጨምሮ ታይቷል። ሩሲያ ይህን ጥቃት ተከትሎ አቶሚክ ቦምብ የተሸከሙ ጉም ሰንጣቂ ጄቶቿን ተንቀሳቀስ ትዕዛዝ እንዳሰማች ተጠቁሟል። ሩሲያ በዚህ ጥቃት ላይ የጥርስ ሱቅ እስኪመስል የቦረቀ ሁሉ የደም እንባ እንደሚያለቅስ ለአፍታም እንዳይዘነጋ ያስባሉ ከባባድ ማስጠንቀቂያዎችን አሰምታለች። በአሜሪካ በኩል በእሳቱ ላይ ውሃ ከማርከፍከፍ ይልቅ ቤንዚኑን ያለማቋረጥ አጠናክራ እያርከፈከፈች መሆኑን መረጃዎች እነሆ እየወጡባት ነው። የአሜሪካ ውጭ ጉዳይ ሚኒስትርና የመከላከያ ሚኒስትሩን ጨምሮ የከፍተኛ ባለስልጣናትና ወታደራዊ አዛዦች ጉብኝትን ተከትሎ አዲስ ቃል ለዩክሬን ተገብቶላታል። በዚህም አዲስ ቃል መሰረትም ዘመናዊ ጦር መሳሪያ ጋር ተያይዞ አሜሪካ ዩክሬን ላይ ያላት አቋም የማይቀየርና ጠንካራ መሆኑን ያሳያል ሲሉ የምዕራቡ ዓለም ሚዲያዎች አስተጋብተውታል። ነገሩን ዳር ይዘው ያዩ ተንታኞች ግን አሜሪካና አጋሮቿ በዩክሬን ጉዳይ ከቀን ወደ ቀን አቋማቸው የማጠናከር እንጂ የመለሳለስ ነገር አልታየባቸውም ሲሉ ተደምጠዋል። ታዲያ በሩሲያ ላይ የሚደረገውን ርብርብ ተከትሎ የሩሲያ ጦር ኤታማዦር ሹም አሜሪካ ሩሲያን ተንኩሳ ሩሲያ ሳትወድ በግድም የባዮሎጂካል፣ ኬሚካል ወይንም የታክቲካል ኒውክሌር መሳሪያዎችን እንድትጠቀም ልታስገድድ ትፈልጋለች ሲሉ አስጠንቅቀዋል። የሩሲያ ጦር ኤታማዦር ሹሙ ቆጣ ብለው ባሰሙት መልእክታቸው ላይ ኮማኪው መሪ ዘለንስኪ በበኩሉ ሩሲያ ዩክሬናውያን የተላበስነውን ጀግንነት ሳታውቅ የገባችበት ጦርነት ዋጋን አስከፍሏታል ሲል የሚጠቅሰው ማሳያ ግን የዩክሬን ከተሞች መውደማቸውን፣ ዩክሬናውያን መሰደዳቸውን፣ የጦር ካምፖች መውደማቸውን መሆኑን ያዩ ተንታኞችም የዩክሬኑ መሪ የዘለንስኪን የጤንነት ጉዳይ በቀላሉ ሊታይ እንደማይገባ እያሳሰቡ ይገኛሉ። ዘለንስኪ አለሁልሽ ከሚሉት የአሜሪካ ባለስልጣናት ጋር ከተገናኘ በኋላ በሰጠው ቃል ላይ እንዲህ ብሏል። እንደምናሸንፍ ቅንጣት አትጠራጠሩ አይነት መልእክትን አስተላልፎ ታይቷል። ከወዳጅ ሀገራት የሚደረገው የመሳሪያና የፖለቲካ ድጋፍ አበረታች ቢሆንም አሁንም ገና ይቀረዋል ያለው ዘለንስኪ ሩሲያ በእኛ ብቻ መስፋፋቷን አታቆምም፣ ጎረቤት ሀገሮች ሆይ ንቁ ሲል የፍርሃት መሰል መልእክቱንም ሲያስተላልፍ ነው የተደመጠው። በንግግሩ መዝጊያ ግን በአጭርም ይሁን በረጅም ጊዜ ማሸነፋችን የማይቀር ጉዳይ ነው ብሏል። ታሪክም እየሰራን ነው ብሏል። ምን አይነት ታሪክ የሚለውን ግን ኮማኪው ዘለንስኪ ብቻ ናቸው የሚያውቁት የሚለውን እንደጠበቀ ሆኖ የቭላዲሚር ፑቲን ቀኝ እጅ መሆናቸው የሚነገርላቸው የሩሲያ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ግን ለመላው ዓለም የሚከተለውን ማስጠንቀቂያ ፈርጣማው እጃቸውን እየጨበጡ አሰምተዋል ምሽቱን። ለመሆኑ ሰርጌይ ላቭሮቭ ምን አሉ ስንል ሩሲያ ዓለም የኒውክሌር ጦርነት ቀውስ ቀላል ግምት ሊሰጠው እንደማይገባ እወቁልኝ ነው ያለችው። ሞስኮ ዓለም የሚመጣውን ቀውስ በቀላሉ ልትመለከተው አይገባም ስትል ምዕራቢያን እንዲህ አይነቱን የጦርነት ነጋሪት ጉሰማ ሊቀንሱት እንደሚገባ አሁንም አስጠንቅቃለች። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የኒውክሌር ጦርነት አደጋው የከፋና ቀውሱም ሊታይ የሚችል ነው ብለውታል። ሊፈጠር የሚችለው ቀውስ በቀላሉ አናየውም ያሉት ሰርጌይ ላቭሮቭ ይበልጥ ብስጭታቸውን ያናረው ግን አሜሪካ የውጭ ጉዳይ ሚኒስቴሯና መከላከያ ሚኒስቴሮቹ በኪየቭ ጉብኝት ካደረጉ በኋላ ሀገራቸው አሜሪካ ለዩክሬን ወታደራዊ ድጋፍ ማድረጓን እንደምትገፋበት ማረጋገጣቸው የፑቲን ኃይሎችን ማበሳጨቱን ሮይተርስን ጨምሮ ቢቢሲ በዘገባቸው ላይ ጠቁመውታል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደሚሉት ከሆነ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ለእጅ አዙር ጦርነት ከሩሲያ ጋር እየተዋጋ ነው ሲሉ ቃል በቃል ተናግረዋል። በእጅ አዙርም ዩክሬንን እያስታጠቀን ያሉት ሰርጌይ ላቭሮቭ ጦርነት ጦርነት ነው፣ ሌላ ትርጓሜ የለውም በማለትም ሩሲያ ላይ ጦርነት የከፈቱ ሀገራት ሁሉ ዋጋቸውን ያገኛሉ አይነት አደገኛ ፍቺን የያዘ መልእክታቸውን ሰርጌይ ላቭሮቭ አስተላልፈዋል።
2 ወራትን የተሻገረው የሞስኮ ኪየቭ ጦርነት አሜሪካና አውሮፓውያንን አሁንም ድረስ ይዞ ይጨብጡትን እንዳሳጣቸው ቀጥሏል። የቅርብ ጊዜ መረጃዎችን ዋቢ ያደረገው የአልጀዚራ ዘገባ እንደሚያሳየው ኪየቭን ከሞስኮ በትር ለማዳን የተቻላቸውን ሁሉ ከአየር መቃወሚያ እስከ ተወንጫፊ ሚሳኤሎችን፣ ከጸረ ታንክ እስከ ነፍስ ወከፍ የጦር መሳሪያና ሌሎች ድጋፎችና እርዳታዎችን እያደረጉ የሚገኙት አውሮፓውያን የዩክሬንን ሰማይ ጠቀስ ህንፃዎችና የተመረጡ ኢላማዎችን ከሚያወድሙት የባላስቲክና የሃውክ ክሩዝ ሚሳኤሎች ግርፋት ግን ኪየቭን ማዳን አልተቻላቸውም። እንዲያውም ይላል ብሉምበርግ ላይ የሰፈረው ይህንኑ ሀሳብ የሚያጠናክረው ዘገባ፣ የአውሮፓ ሀገራት የጦር መሳሪያዎችን ለኪየቭ ለማቀበል በሞከሩ ቁጥር የፑቲን አይነተ ብዙና ዘርፈ ብዙ ጥፋቶች ያላቸው አውዳሚ ሚሳኤሎች በዚያች ሀገር ሰማይ ላይ በማናለብኝነት በእጅጉ በልህ ይፈነጫሉ። እናም ይሄኛው መፍትሄ አሉታዊ ተጽዕኖ የጎላ ነው ሲልም ይመክራል። የኦስተን ዩኒቨርሲቲ አንጋፋው የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያው ፕሮፌሰር ኤሪያል ጋሻርድ እንደሚሉትም አውሮፓውያን እና አሜሪካ እየሄዱበት ያለው መስመር ነገሮችን ከማባባስ ውጭ አንድ ስንዝር እንኳ ለመፍትሄ የተጠጋ አይደለም። ይህ የመንገድ ተግባራቸው ደግሞ እመኑኝ አሉ ከወዲሁ ካልተገታ ኪየቭን የባግዳድን አሊያም የካቡልን፣ የሰነአ ወይም የትሪፖሊን እጣ ፈንታ እንኳ እንድታገኝ አያስችላትም። ምክንያቱም በኪየቭ ሰማይ ላይ የሚያጓራውና የሚያፏጨው እያንዳንዱ የአውሮፓ ሀገራትን በደቂቃዎች ውስጥ ፍርስራሽ ሳይሆን ጋዝና ብናኝ የሚያደርገው ሳታን አሊያም እንደ ሰደድ እሳት የሚለበልበውና ፋታ የማይሰጠው ሀዛልና ክሩዝና ባላስቲክ ሚሳኤል ስለሆነ በማለትም የብራሰልሱ ህብረት ኮሚሽነር ኡርሱላ ቮንደርላይን የባሰና የከፋው ችግር በአውሮፓውያን ዘንድ ከመከሰቱ በፊት የተሻለ መፍትሄን ልትዘይድ ካልቻለች ነገሮች ከቁጥጥር ውጭ መሆናቸው አጠያያቂ እንዳልሆነ ከዩሮኒውስ ጋር በነበራቸው ሰፊ ቆይታ ተናግረዋል። በሌላ በኩል የጦርነቱ መራዘም እያስከተለ ያለው ሁለንተናዊ ተጽዕኖ በአውሮፓና በአሜሪካ ብቻ ሳይወሰን በአፍሪካና በኤዥያ ሀገራትም ብርቱ ጫናዎችን እያሳረፈ ነው። በዚህ ሳቢያም ከ1.7 ቢሊዮን በላይ የዓለም ሕዝብ ለረሃብ ችግር ተጋልጧልም ተብሏል። በተባበሩት መንግስታት ድርጅት ይፋ የተደረገው መረጃ ሁለቱ ሀገራት 30% የስንዴና የገብስ ምርትን ለዓለም ገበያ አቅራቢ ናቸው። ይህ በአንዴ መቋረጡ ታዲያ በተለይም በአዳጊ ሀገራት ላይ የኑሮ ውድነቱን የከፋና የገበያ ዋጋው ያልተረጋጋ እንዲሆን አድርጓልም ይላል። እናም ለችግሩ ፖለቲካዊ መፍትሄ በፍጥነት ካልተፈለገለት ምናልባትም ከዓለም ሕዝብ ግማሹ ለረሃብ አደጋ መዳረጉ አይቀሬ ነው ሲልም ያስጠነቅቃል። በእርግጥ ፋይናንሻል ታይምስ ላይ ሀሳባቸውን ያጋሩት የኒው ስኩል ኢኮኖሚስቱ ፕሮፌሰር ሰባስቲያን ጉዝጉድ ከተቻለ ዋሽንግተንን ጨምሮ አውሮፓውያን የጦርነቱን መቋጨት በጥብቅ ይፈልጋሉ። ምክንያቱም የሞስኮን ጋዝና ነዳጅ አለመሸመት እያስከተለው ያለው ቀውስ ከዚህ በላይ መቋቋም እንደማይችሉ መግባባት ላይ ስለመድረሳቸውም አመላክተዋል። ለዚህም ከአሜሪካ ግምጃ ቤት አፈተለከ የተባለ መረጃን ዋቢ ያደርጋሉ። ነገር ግን ትልቁ ችግር ሁለቱም ይህንን ሽንፈት መቀበል አይፈልጉም። በሌላ በኩል ደግሞ ሩሲያ ወደ ምስራቅና ደቡብ ዩክሬን መስፋፋቷ ሞስኮ በግብርናው ዘርፍ ከማንም ምንም እንዳትጠብቅ ስለሚያደርጋት የበለጠ አውሮፓውያን ተጎጂዎችና አደጋ ውስጥም ይገባሉ እየተባለም ነው። ይህ በእንዲህ እያለ አሜሪካ አሁንም ለዩክሬን ከፍተኛ የሆነ ወታደራዊ ድጋፍን አደርጋለሁ ብላለች። ከትላንት በስቲያ በአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና በመከላከያ ሚኒስትር ሎይድ ኦስቲን የተመራ ልዑክ በኪየቭ ጉብኝትን አድርጓል። ብሊንከን በዚህ ጉብኝታቸው ከፕሬዝደንት ዘለንስኪና ከሌሎች ሚኒስትሮች ጋርም ለ3 ሰዓታት ውይይት አድርገዋልም ተብሏል። በዚህ በሚስጥር ተደረገ በተባለው ጉብኝት የአሜሪካ ከፍተኛ ዲፕሎማቶች ከፖላንድ በባቡር ነበር ወደ ኪየቭ ያቀኑት። ከውይይቱ በኋላ በፖላንድ መግለጫን የሰጡት የዋይት ሃውስ አመራሮች አሜሪካ የበለጠ ለዩክሬን ወታደራዊ ድጋፎችን እንደምታደርግ አረጋግጠዋል። ከ700 ሚሊዮን ዶላር በላይ የሚያወጣ የጦር መሳሪያ ድጋፍም በቅርቡ ለኪየቭ ይደርሳታልም ተብሏል። ከሁሉም በላይ ግን አነጋጋሪ የነበረው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተናገሩት ነበር። ሩሲያ በጦርነቱ ተሸንፋለች፣ አልቻለችም፣ ዩክሬን አሸንፋለች፣ የተሻለ ውጤትንም እያስመዘገበች ነው የሚለው ገለጻቸው በርካቶችን እያወዛገበ ነው። የቦስተን ዩኒቨርሲቲ የፖለቲካ ጉዳዮች መምህርና ስትራቴጂ አማካሪው ዶክተር ጆርዳን አርኖልድ አሜሪካ አሁንም ጦርነቱ እንዲቀጥል፣ ዩክሬንም ካረንቋ እንዳትወጣ፣ ሞስኮም ጦርነቱን በአጭር ጊዜ እንዳትቋጨው የሚያሳይ እንጂ ንግግሩ እውነታውን አያሳይም ይላሉ። በስቶክሆልም የሰላም ኢንስቲትዩት ባልደረባ የሆኑት ሊያ አንድሪያም ይህ በዩክሬን ላይ መቀለድ እንደሆነ ይቆጥሩታል። ዋሽንግተን ፈጽሞ ለኪየቭ ሰላም አለመቆሟን የሚያሳይ እንጂ እንደተባለው ዘለንስኪ አሸናፊ ሆነው አይደለም።
በእርግጥ ለነጻነታቸው እየተዋደቁ ያሉትን መዘንጋታችን ሳይሆን ከሆነው ይልቅ የሚሆነው እጅግ ያስፈራል ሲሉ አሜሪካን ከመሳለቅ ልትቆጠብ እንደሚገባም ይገልጻሉ። በሌላ በኩል በለንደን ዩኒቨርሲቲ የጂኦፖለቲክስ ባለሙያው ችርማሊን በብሊንከን ሐሳብ ይስማማሉ። ሞስኮ ኬቭን መልቀቋ ለዘለንስኪ ትልቅ ድልና ስኬት ነው ይላሉ። አውሮፓውያንና አሜሪካውያን እያደረጉት ያለው የጦር መሳሪያ ድጋፍና ጉርሻም ፍሬ ለማፍራቱ ይህ አንዱ ማሳያ እንደሆነም ይሞግታሉ። በአውሮፓ ህብረት የስትራቴጂ ጉዳዮች አማካሪው ካይል ብላክ ግን አሜሪካ አሁንም በቃላት ሞቅታ ኬቭ የሰንዓ አይነት እጣ ፋንታ እንዲገጥማት እያደረገች ነው። የትኛውም ወታደራዊ ድጋፍ በሰማይ የሚያፏጨውን ሀዛልም ይሁን በምድር የሚለበልበውን ከራሻ ታንክ ሊያድናት አልቻለም። እንዲያውም ክሬምሊን ኬቭ በተደገፈች ቁጥር በአዲስ ሚሳኤል ጦርነቱን ታሞቀዋለች በማለትም ሩሲያ ከኬቭ የወጣችው በተጠና መንገድ ነው። ከኬቭ ይልቅ ምስራቁና ደቡባዊ ዩክሬን ለክሬምሊንና ለክሬሚያ የተሻለ ሁለንተናዊ ብልጫና ጠቀሜታ እንዳላቸው በማሳያ ያጣቅሳሉ። ሩሲያና ዩክሬን ውጊያ ከጀመሩ ከ10 እና ከዚያ በላይ የሀገራት መሪዎችና ከፍተኛ አመራሮች በባቡር ትራንስፖርት አማካኝነት ዘልቀው በመግባት ኬቭን ጎብኝተዋል። ከፕሬዝደንት ዘለንስኪ ጋርም የተለያዩ ውይይቶችን አካሂደዋል። አሁን ላይ ታዲያ ሞስኮ የጦር መሳሪያ ድጋፍና ሌሎችንም ግልጋሎቶች እየሰጠ የሚገኘውን የኬቭ ትልልቅ የባቡር ጣቢያዎችን ከትላንት ጀምሮ እንዳልነበሩ ማድረግም ጀምራለች። በሌላ በኩል እጅግ አሳሳቢ እየሆነ የመጣው ሞስኮ በቀጣይ ሞልዶቫን ልትጠቀልል ትችላለች፣ ፑቲን ይህንን ከማድረግ አይመለሱም የሚሉ አውሮፓውያንና አሜሪካውያንም እጅግ እየተበራከቱ መጥተዋል።
ዓለም የኒውክሌር ጦርነት ቋፍ ላይ ነች። ሩሲያ ለምዕራቡ ዓለም ያስቀመጠቻቸው የኒውክሌር ጦርነት ቀይ መስመሮች ሁሉ ከሞላ ጎደል ተጥሰዋል። አሜሪካ በይፋና በአደባባይ አዲሱን ፖሊሲዋን አስተዋውቃለች። ራሽያን ዩክሬን ውስጥ በወሳኝ መልኩ ድል ማድረግ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሁን የኒውክሌር ቃታ ለመሳብ የሚያስገድዱ ከፍተኛ ምክንያቶች ተፈጥረዋል ብለው አዲስ ማስጠንቀቂያ ለመስጠት ተገደዋል። ኔቶ ዩክሬን ውስጥ ይፋ የውክልና ጦርነት ከፍቶብናል ሲሉ ለዓለም ግልጽ አድርገዋል። የዩክሬኑ ውጭ ጉዳይ ሚኒስትር ኩሌባ ግን ለሞስኮ ማስጠንቀቂያ ደንታም አልሰጣቸውም። ሞስኮ ሽንፈት እያሸተተች ስትመጣ ማስፈራራት ጀመረች ሲሉ ተሳልቀዋል። የኒውክሌር ጦርነትን አስገዳጅ የሚያደርጉ አደገኛ ሁኔታዎች አሁን በጣም ጨምረዋል ላሉ ውጭ ጉዳይ ሚኒስትሩ ለራሽያ ቴሌቪዥን። ላቭሮቭ ከዩክሬን ጋር የሚደረገው የሰላም ድርድር እንደሚቀጥል አስታውቀው ነገር ግን ሦስተኛው የዓለም ጦርነት የመፈንዳት ዕድሉ አሁን ተጨባጭ ሆኗል ብለዋል። አደጋው በጣም የምር ሆኗል፣ ተጨባጭ ሆኗል፣ ማንም አቅልሎ ሊመለከተው አይገባም ብለዋል። ይህንን ማስጠንቀቂያ የምትሰጠው ከዓለማችን የኒውክሌር ኃይሎች ውስጥ ከአሜሪካ ጋር መሳ የኒውክሌር አረሮችን የያዘች ብቻ ሳይሆን በምድርና በባሕር አስቀድማ ያጠመደች እንደዚሁም በአየር ጭምር ጥቃቱን ለመሰንዘር አቅሙ ያላት ሀገር ብትሆንም አሜሪካ መራሹ ምዕራባውያኑ ኃይል ንቋታል። ፕሬዚደንት ቭላዲሚር ፑቲን በጦርነቴ ውስጥ እጁን ለማስገባት የደፈረ ማንኛውም ኃይል በታሪክ ከዚህ በፊት ገጥሞት የማያውቅ መቀመቅ ውስጥ ከቷለሁ የሚለው ዛቻቸው ከማንም በላይ ሊያስፈራራት የሚገባዋ ዩክሬን መሪዎች በየዕለቱ የሚሰጡት ዘርጣጭ መግለጫዎች የፑቲንን የደም ግፊት ከቁጥጥር ውጭ የሚያገነፍሉ ሆነዋል። ሞስኮ ሽንፈት ሸቷታል አሉ ልጅ እግሩ የዩክሬን ውጭ ጉዳይ ሚኒስትር ኩሌባም በትዊተር ገጻቸው ለራሽያ አቻቸው ላቭሮቭ የሦስተኛው የዓለም ጦርነት ማስጠንቀቂያ በሰጡት ምላሽ። ሞስኮ ሽንፈት ሸቷታል።
ዓለም ዩክሬንን እንዳይደግፍ ለማድረግ የነበራትን የማስፈራራት የመጨረሻ ተስፋ አጥታለች። የምትይዘው የምትጨብጠው ሲጠፋ ተጨባጭ የሚል የሦስተኛ ዓለም ጦርነት ዝብዝብ ጀመረች ብለዋል። ኩሌባ የሩሲያ የካቲት 17 ማጥቃት እንደጀመረም ለራሽያው ድብ እኛ ጃርት ነን ሲሉ ያስታወቁ የውጭ ጉዳይ ሚኒስትር ናቸው። ድቡ ይጎርሰናል እንጂ አይውጠንም ማለታቸው ነበር። አሁን እንደሚታየው ጦርነቱ በአንድ ወገን ራሽያና በሌላ ወገን ደግሞ በዩክሬን አማካኝነት ከኔቶ ጋር ሆኗል በግላጭና በአደባባይ። የራሽያ ውጭ ጉዳይ ሚኒስትርም ኔቶ ዩክሬን ውስጥ የውክልና ጦርነት ከፍቶብናል ያሉት ይህንን ነው። አሜሪካ ያልተጠበቀ የአቋም ለውጥ በማድረግ ከጅምሩ የተዘረጋውን የቭላዲሚር ፑቲንን የኒውክሌር ዘንግ አይታ እንዳላየች ሆናለች። መከላከያ ሚኒስትሯ ሎይድ አውስቲን በዕለተ ፋሲካ ኪየቭን ከጎበኙ በኋላ ፖላንድ ድንበር ላይ ለራሽያ ጆሮ የሚሰቀጥጥ መግለጫ ሰጥተዋል። የመከላከያ ሚኒስትሩ መግለጫ ኔቶ ራሽያን ዩክሬን ውስጥ በወሳኝ መልኩ በማሸነፍ ዳግም እንዲህ አይነት ማጥቃት በየትኛውም ጎረቤት አገር ላይ መሰንዘርን እርም እንድትል የሚያደርግ ሽንፈት ለማስጎንጨት ያቀደ ረጅም የውጊያ ዕቅድ መውጣቱን የሚገልጽ ነው። ራሽያ ዩክሬንን በመውረሯ ሂደት ማድረግ የቻለቻቸውን አይነት ነገሮች ዳግም ማድረግ እስከማትችልበት ደረጃ ድረስ ደቃ ማየት እንፈልጋለን አሉ ጥቁር አሜሪካዊ መከላከያ ሚኒስትር አውስቲን በመግለጫቸው። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ በሰጠው ማብራሪያ የአውስቲን መግለጫ የአሜሪካንን የቆዩ ዓላማዎች የሚያንጸባርቅ እንጂ አዲስ አይደለም ብለዋል። ዓላማዎቹም አለ ቃል አቀባዩም ይህን ወረራ የራሽያ ዘላቂ ውድቀት ማድረግ ብሏል። ጭክን ብሎ ዩክሬን እንድታሸንፍ እንፈልጋለን ብሏል ቃል አቀባዩ አክለው። ራሽያ በኔቶ ወታደራዊ ፍጥጥ መሳቢያ ውስጥ በጠላትነት የተመዘገብኩ ኢላማ የሆንኩ እኔ ሆኜ ሳለሁ አፍንጫዬ ስር ያለችውን ስጋዬን ዩክሬንን የኔቶ አባል ለማድረግ ማቀድ ሕልውናዬን ማክሰም ነው ብላ የምትተማመንበትን የኒውክሌር ዘንግ መጨበጥና መሰናዳቷም ሊከላከላትም ሆነ ሊያስከብራት የቻለ አይመስልም። ከዓላማዎቻችን አንዱም መከላከያችን አውስቲን እንዳሉት ራሽያ ዳግም እንዲህ አይነት እርምጃ የመውሰድ ብቃት እንዳይኖራት ማጫጨት ነው ሲሉ ቀጠሉ ትንታኔያቸውን ቃል አቀባዩም። ለዚህ ነው ዩክሬኖች ራሳቸውን ከራሽያ ማጥቃት የሚከላከሉበት ጦር መሳሪያዎችና ሌሎች ቁሳቁሶችን በማስታጠቅ ላይ የምንገኘው። ለዚህ ነው ዩክሬኖች ከራሽያ ማጥቃት የሚከላከሉበትን ጦር መሳሪያዎችና ሌሎች ቁሳቁሶችን በማስታጠቅ ላይ የምንገኘው። ለዚህ ነው ራሽያ ጎረቤቶቿን እንድታሰጋና እንድታጠቃ የሚያስችሏትን ኢኮኖሚያዊና ወታደራዊ ኃይል ለማኮሰስ መከላከያ ኢንዱስትሪዋ ላይ ያለሙ ማዕቀቦችና የውጭ ንግድ ዕቀባዎችን በመጠቀም ላይ ያለ ነው ብለዋል። ቃል አቀባዩ ራሽያን በዘላቂነት ምን ለማድረግ እንደታቀደ ለመግለጽ የተጠቀሙበት አንድ ቁልፍ ቃል militarily neutered የሚል ነው። እንደ ተኮላሸ ኮርማ ወታደራዊ አቅምና ብቃቷን ማኮልሸት ማለት ነው ትርጉሙ። ይህ አስደንጋጭ የአሜሪካ የስትራቴጂ ለውጥ ራሱን የከሰተው ባለፉት ጥቂት ሳምንታት ነው። ፑቲን ሞቼ ነው ቆሜ ሲሉ የዛቱባቸው ከባድ መሳሪያዎችን ለዩክሬን በአደባባይ መስጠት በመጀመር ምዕራባውያኑ መጀመሪያ ላይ ለአንበሳው አንድ ጭን በመስጠት ከሞት ማምለጥ የሚል ዕጣ ፈንታ ነበረ ለዩክሬን የበየኑት። ነገር ግን እየዋለ እያደረ ሲያዩት ጭን የቀመሰ አንበሳ ፍሪምባውና ልቡስ ማለቱ ስለማይቀር ዘላቂው መፍትሔ አንድኛውን ቅንጣቢ መንሳት ነው ወደሚል ዞረዋል። ጦርነቱን ለማስቆም ራሽያን በወሳኝ መልኩ ማሸነፍ የሚል ስትራቴጂ። አሜሪካ ከዚህ በፊት ለሦስተኛ የዓለም ጦርነት መንስኤ አልሆንም በማለት ያቀበቻቸውን ከባድ መሳሪያዎች አሁን በይፋና በአደባባይ ለዩክሬን እነሆ በረከት እያለች ነው።
ከእነዚህ ለዩክሬን ከተበረከቱ ከባድ መሳሪያዎች መካከል 72 ሐዊትዘር መድፎች እንዲሁም ፎኒክስ ጎስት የተሰኙ አጥፍቶ ጠፊ ሰው አልቦ በራሪዎች ይገኙበታል። አንድ የአሜሪካ ፓርላማ አባል ይህን አይነት የአሜሪካንን እገዛ ዓላማ ሲገልጸው የራሽያን ጦር ሰራዊትና ባህር ኃይል ለመጪው 10 ዓመት ቅጥቅጥ ማድረግ ብሏል። ይህ ቅጥቅጥ የሚለው ቃል ፍቺ ማኮላሸት ከሚለው ጋር የሚሄድ ነው። የአሜሪካ ባለሥልጣኖች ራሳቸው እንደሚመሰክሩት አገራቸው እንዲህ አይነት ደፋር የአቋም ለውጥ እንድታደርግ ትልቁን ሚና የተጫወተው ደካማ የራሽያ የውጊያ ብቃትና የተከናነበችው ከባድ ኪሳራ ነው ይላሉ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዕለተ ፋሲካ የዩክሬን ጉብኝታቸው አሜሪካ ሌላ የ713 ሚሊዮን ዶላር ወታደራዊ እርዳታ ለዩክሬንና ለኔቶ የቦልቲክ ሀገራት መወሰኗን ማስታወቃቸው አይዘነጋም። ግማሹ ለዩክሬን ለብቻዋ የተመደበ ነው። ከሳምንት በፊት የ800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎች ለዩክሬን መላካቸው ይታወቃል። አሜሪካ ከጦርነቱ መጀመር ወዲህ ባለፉት 2 ወራት ብቻ ለዩክሬን ያደረገችው ወታደራዊ ድጋፍ 3.7 ቢሊዮን ዶላር ደርሷል። ይህ በእንዲህ እንዳለም የዓለም አቀፉ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዛሬ ሞስኮ ይገባሉ። ዋና ጸሐፊው ሦስተኛው የዓለም ጦርነት የመፈንዳት ዕድሉ ተጨባጭ ነው በተባለበት በዚህ ቀውጢ ሰዓት ከፕሬዚደንት ቭላዲሚር ፑቲንና ለጥቆም ከውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ይወያያሉ። ጉተሬዝ በተያዘላቸው ዕቅድ መሠረት በኢትዮጵያ የምሳ ሰዓት ከውጭ ጉዳይ ሚኒስትሩ ጋር አፋቸው ላይ እንጀራ ያደርጋሉ፣ ምሳቸውን ይበላሉ ለማለት ነው። ሰውየው ከምሳ ላይ ተነስተው የሦስተኛው የዓለም ጦርነት ወይም የመጨረሻው የሰው ልጆች ጦር ሜዳ በመሆን የመጽሐፍ ቅዱሱን አርማጌዶን ታሪክ በመንጠቅ ላይ የምትገኘውን ዩክሬንን በመጎብኘት ለታላቁ ዓለም አቀፍ አርማጌዶን ፍልሚያ ያቆበቆቡ የሚመስሉትን የሀገሪቱን ወጣት መሪዎች ያነጋግራሉ ተብሎ ይጠበቃል። ተንታኞች ከዋና ጸሐፊ ጉብኝት ጠብ የሚል ነገር ይኖራል ብለው አይጠብቁም።